እነሆ የተፈራው ታወጀ። 60 ሺህ ተጠባባቂ ጦር ክተት ተባለ። መንግስትና የፋኖ ኃይሎችን ለማስታረቅ የተሰየሙ ሰው በጥይት ተመተው ሞቱ። መነሻውን ጎጃም ያደረገ ተሽከርካሪ ኦሮሚያ ክልል አዲስ አበባ ጫፍ ሲደርስ አስደንጋጭ ጥቃት ተፈጸመበት። ህዝቡ በመንግስት ተቋማት ላይ ያለው እምነት ላሽቋል። ይህን ያሰሙት ደግሞ ጠቅላይ ሚኒስትር አብይ አህመድ ናቸው። ሰላምና ጤና በያላችሁበት የዓለም ጥግ ውድ የኢትዮ አቦል ዴሊ ቤተሰቦች፣ ከመሃል ኢትዮጵያ እስከ ባህር ማዶ የተሰሙትን የተመረጡ ዜናዎችን እነሆ በሰዓታችን ይዘን ብቅ ብለናል። መነሻውን ከአማራ ክልል ጎጃም ያደረገ የህዝብ ማመላለሻ ተሽከርካሪ ወደ አዲስ አበባ ሲጓዝ ኦሮሚያ ክልል ገብረ ጉራቻ ሲደርስ በታጣቂዎች በደረሰበት ጥቃት ሹፌሩ ሲሞት በርካቶች ቆስለዋል። የብዙዎችን ልብ የሰበረ አስደንጋጭ ጥቃት ነው ኦሮሚያ ክልል ላይ የተፈጸመው። በሌላ በኩል ከአማራ ክልል ጎጃም በተሰማ ሰበር ዜና የፋኖ ታጣቂዎችን ከመንግስት ጋር ለማስማማት ሲሰሩ ነበር የተባሉ ሰው መገደላቸውን አሚኮ በሰበር ዘግቦታል። የተገደሉት ሰው ማናቸው? በማንስ የሚለውን ጨምሮ ዜናችን ምላሹን ይዞታል። ጠቅላይ ሚኒስትር አብይ አህመድ የመደመር መንግስት የተሰኘው መጽሐፋቸውን አስመልክቶ በነበራቸው ቃለ መጠይቅ ላይ ህዝቡ በመንግስት አገልግሎት ሰጪ ተቋማት ላይ ያለው እምነት ሞቷል ወይም ላሽቋል ሲሉ ተናግረዋል። ሀገር ምሩ ብለን ብንመርጣቸው ከተማ ያስውባሉ ይባላሉ። ምላሾት ምንድነው ተብለው ጠቅላይ ሚኒስትሩ ሲጠየቁ የሰጡት ምላሽም ሌላ መነጋገሪያ አጀንዳ ሆኗል። በዚህ መሃል ነው 60 ሺህ ተጠባባቂ ጦር ተነስ የሚል ዜና ከቀይ ባህር ጫፍ የተሰማው። በፍጥነት አካባቢውን ለቃችሁ ውጡ የሚል ማሳሰቢያም ተሰምቷል። ሰላምና ጤና በያላችሁበት የዓለም ጥግ ውድ የኢትዮ አቦል ዴሊ ቤተሰቦች፣ በቆይታችን ከላይ ጠቆም ያደረግናቸውን ጨምሮ ሌሎች ዜናዎችን በስፋት የምንነግራችሁ ይሆናል። ለቻናላችን አዲስ ከሆኑ subscribe በማድረግ ይቀላቀሉን፣ ያተርፉበታል። Like ማድረግ፣ ገንቢ አስተያየት መስጠት እንዳይረሳ እያስታወስን ወደ ዜናዎቹ አለፍን። መልካም ቆይታ። ከአማራ ክልል ጎጃም ተነስቶ መዳረሻውን አዲስ አበባ ባደረገው ተሽከርካሪ ላይ የተፈጸመው ጥቃት የብዙዎችን ልብ ሰብሯል። መነሻውን አማራ ክልል ጎጃም ያደረገ የህዝብ ትራንስፖርት ሰጪ ተሽከርካሪ ወደ አዲስ አበባ ሲጓዝም ኦሮሚያ ክልል ገብረ ጉራቻ ሲደርስ በታጣቂዎች በደረሰበት ጥቃት ሹፌሩ ሲሞት በርካቶች ቆስለዋል። ከፍተኛ ድምጽ የነበረው የተኩስ ሩምታ እንደተከፈተበት ነው የተገለጸው። በተሽከርካሪው ላይ ሲፈጸም የነበረው ጥቃትም ሌላ ታጣቂ ኃይሎች ላይ የሚፈጸም ነበር ይመስላል ሲሉም የጥቃቱን አስፈሪነት ተናግረዋል። ጥቃቱ የተፈጸመው ደግሞ ከቀናት በፊት በተመሳሳይ ሁኔታ መነሻውን አዲስ አበባ አድርጎ ወደ አማራ ክልል ደብረ ማርቆስ ሲጓዝ የነበረ ተሽከርካሪ በታጣቂዎች የታገተበት ቦታ ላይ ነው። እንዴት በተመሳሳይ ቦታ ላይ ሌላ ተመሳሳይ ጥቃት ይፈጸማል የሚል ጥያቄን አጭሯል። በኦሮሚያ ክልል ትላንት ረቡዕ ነሐሴ 14 ቀን 2017 ዓ.ም በገብረ ጉራቻና ፊቼ መሃል ላይ አሊደሮ ተብሎ በሚጠራ የመንገድ ክፍል ከአማራ ክልል ከምስራቅ ጎጃም ተነስቶ ህዝብ ጭኖ ይጓዝ የነበረ የህዝብ ትራንስፖርት አገልግሎት ሰጪ ታታ አውቶቡስም በታጣቂ ኃይሎች ተኩስ ተከፍቶበትም ሹፌሩ ተመቶ ሕይወቱ ሲያልፍም መኪናው በመገልበጡ በተሳፋሪዎች ላይ ከባድና ቀላል ጉዳት መድረሱን የተገለጸው የመንግስት የጸጥታ ኃይሎች እጀባ አድርገውላቸው ከገብረ ጉራቻ ቢወጡም መንገድ ላይ ያደፈጡ የታጠቁ ኃይሎችም የተሳፈሩበትን ባስ ለማስቆም ሲሞክሩ በማምለጡ ሁለት ቦታ ላይ ተኩስ ከፍተው ባሱ ቢያልፍም ከኋላው የነበረው አውቶቡስ ሹፌር በጥይት መተውትም መኪናው ሲወድቅ እሱም ሕይወቱ ማለፉን በስፍራው የነበሩ ሰዎች ተናግረዋል። ጥቃቱን አስመልክቶ ይህ ዘገባ እስከተጠናቀረበት ሰዓት ድረስም የሚመለከተው የመንግስት ጸጥታ ኃይል የሰጠው ምንም አይነት አስተያየት የለም። ይህ በእንዲህ ሳለ ከአማራ ክልል ጎጃም በተሰማው ሰበር ዜና የፋኖ ታጣቂ ኃይሎችን ከመንግስት ጋር ለማስማማት ሲሰሩ ነበር የተባሉ አንድ የሃይማኖት አባት መገደላቸውን የአማራ ብሮድካስቲንግ ኮርፖሬት አሚኮ አስነብቧል። ሰላምና እርቅ ለማውረድም አባታዊ ኃላፊነታቸውን በመወጣት ላይ የነበሩ ናቸው የተባሉ አባት መገደላቸውንም የአማራ ክልል ካውንስል ነው የገለጸው። የተገደሉት አባት በአማራ ክልል የተቋቋመው የሰላም ካውንስል መሪ እንደነበሩ ታውቋል።
አማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የሰላም ካውንስል መሪ የነበሩት መልአከ ምሕረት ነቃ ጥበብ ገነት በክልሉ የተፈጠረውን ግጭት ተከትሎም ሰላም ለማውረድም ሲሰሩ ነበር ሲል ነው የዘገበው። ችግሮችን በሰላም እንዲፈቱ በህዝባዊ ስብሰባዎችና በሰላም ጉባኤዎች ላይ ሲያስተምሩ ነበር ተብሏል። ታዲያ አሁን ላይ መገደላቸውን የተሰማው ነገ ነሐሴ 16 2017 ዓ.ም በደቡብ አቸፈር ዱር ቤቴ ከተማ በሚገኘው የሟች የመኖሪያ ቤት በመገኘትም የምስለ ቀብር ስነ ስርዓት እንደሚካሄድ ነው የተገለጸው። ይህ በእንዲህ ሳለ ጠቅላይ ሚኒስትር አብይ አህመድ አራተኛው መጽሐፍ የተባለውን የመደመር መንግስት የተሰኘው መጽሐፍን አስመልክቶ ባደረጉት ቆይታ ላይ ህዝቡ በመንግስት አገልግሎት ሰጪ ተቋማት ላይ ያለው እምነት ሞቷል ወይንም ላሽቋል ሲሉ ነው የተደመጡትም። መንግስት ሀገር ምራ ብለን ብንመርጠው ከተማ ያስውባል የሚል ትችት ይነሳል፣ እንዴት ይመለከቱታል በሚል ጥያቄ የቀረበላቸው ጠቅላይ ሚኒስትር አብይ ሲመልሱም እንደዚህ የሚለን የመረጠን ህዝብ ሳይሆን ሌሎች ናቸው በማለትም እነማን እንደሆኑም በግልጽ ከመጥቀስ በተቆጠቡበት ንግግራቸው ላይ የመረጠን ህዝብማ አዲስ አበባን እንደ ስሟ አበባ እናደርጋታለን አልነው፣ ይኸው አደረግናት በማለትም የኮሪደር ልማቱን እንደ አንድ የመንግስታቸው ስኬት መለኪያ እንደሚመለከቱት አመላክተዋል። የኮሪደር ልማቱን የማያደንቅ በጥላቻ የታወረ ነው የሚል ሀሳብ ያስተላለፉት ጠቅላዩ ኢትዮጵያ የገጠማት የስርዓት የባህልና የኢኮኖሚ ድቀት ከዓለም ጋር እንድትተላለፍ አድርጓታል ሲሉም ተደምጠዋል። ጠቅላይ ሚኒስትሩ የመደመር መንግስት በተሰኘው አዲሱ መጽሐፋቸው ዙሪያ ከፋና ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ ላይ ሌላኛው ዓለም ፈጥኖ እኛ ወደ ኋላ የቀረንበት ዋነኛው ምክንያትም ከሌላው ዓለም ባነሰ ፍጥነት በመጓዛችን ነው ብለዋል። በድምሩ ሲታይ ሀገራዊ አቅሞች ሲዳከሙ የሚያጋጥም ውስንነት እንደሆነ አንስተው ይህንን ሀሳብ የመደመር መንግስት መጽሐፍ በዝርዝር ማስቀመጡን ተናግረዋል። ሀገራዊ አቅሞች እንዲዳከሙና ከዓለም ጋር እንድንተላለፍ ያደረገው አንደኛው የስርዓትና የተቋማት መበስበስ፣ መዳከምና ቀጣይነት አለመኖር እንደሆነ አስረድተዋል። ይህም ተቋማት የሚጠበቅባቸውን ኃላፊነት በተገቢ መንገድ እንዳይወጡ እንደሚያደርጋቸው ነው የተናገሩትም። ይህን ሲናገሩ ነው ታዲያ ህዝቡ አሁን ላይ በአገልግሎት ሰጪ ተቋማት ላይ ያለው እምነት መላሸቁን አሊያም መሞቱን የተናገሩትም። ይህ በእንዲህ ሳለ ነው 60 ሺህ ተጠባባቂ ጦር ክተት የተባለበት ዜና ከባህር ማዶ የተሰማው። የእስራኤል ጦር መላው የጋዛ ከተማን ለመቆጣጠርና ለመውረር የምድር ጥቃት ከመጀመሩ በፊት ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎችን እየጠራ መሆኑ ተገልጿል። አንድ ወታደራዊ ባለስልጣን እንደተናገሩት ተጠባባቂ ኃይሎች ሪፖርት የሚያደርጉ ሲሆን አብዛኛዎቹ በምድር ለሚደረገው ውጊያ ዝግጁ የሚሆኑ ናቸው ተብሏል። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይም ወደ የጸጥታ ካቢኔ የሚቀርበው እቅድ ዝግጅት አካል የሆኑት ወታደሮችም ቀደም ሲል በዘይቶንና ጃባሊያ አካባቢ የተሰማሩ መሆናቸው ተነግሯል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያንም ቤታቸውን ለቀው እንዲወጡና ወደ ደቡባዊ ጋዛ መጠለያ እንዲያመሩ ይታዘዛል ተብሎ ይጠበቃል ሲል የዘገበው ቢቢሲ ነው። በርካታ የእስራኤል አጋሮች እቅዱን ያወገዙ ሲሆንም የተባበሩት መንግስታት ድርጅትና መንግስት ያልሆኑ ድርጅቶችም ከ22 ወራት ጦርነት በኋላ ሌላ ጥቃትና ተጨማሪ የጅምላ መፈናቀል አሰቃቂ የሆነ ሰብአዊ ተጽዕኖ እንደሚያስከትል አስጠንቅቀዋል። የእስራኤል መንግስት ባሳለፍነው ወር በተዘዋዋሪ ከሐማስ ጋር የሚደረግ የተኩስ አቁምና የታጋቾችን የመልቀቅ ስምምነት ሳይሳካ ከቀረ በኋላ መላ የጋዛ ሰርጥን የመውረር ፍላጎት እንዳለው በግልጽ አሳውቋል። አሸማጋዮች ጥቃቱ ከመጀመሩ በፊትም ስምምነት ላይ መድረስ እንዲቻል ጥረት እያደረጉ ሲሆንም ለ60 ቀናት የተኩስ አቁም ስምምነትና በሐማስ እጅ የሚገኙ 50 ታጋቾች መካከልም ግማሹን ለማስለቀቅም አዲስ ምክረ ሀሳብ አቅርበው ሐማስ ሰኞ ዕለት እንደተቀበለው ተነግሯል። ዛሬ ላይ ግን ከአካባቢው የወጡ ባሉ መረጃዎች ከሆነም የእስራኤል ጦር ጋዛ ላይ ዘመቻውን እንደጀመረ ነው። እስራኤል እስካሁን ድረስ ይፋዊ ምላሽ ያልሰጠች ሲሆን የእስራኤል ባለስልጣናት ግን ማክሰኞ ዕለት ከፊል ስምምነት እንደማይቀበሉ በመግለጽም ታጋቾቹ በሙሉ እንዲለቀቁ የሚያስችል አጠቃላይ ስምምነት እንዲደረግ ጠይቀዋል። ከታጋቾቹ መካከል 20ዎቹ ብቻ በሕይወት ይኖራሉ ተብሎ ይታመናል። የእስራኤል መከላከያ ሰራዊት በመግለጫው እንዳስታወቀው በግንቦት ወር የጀመረው ጥቃት ቀጣይ የሆነው የጌዲዮን ሰረገላዎች ዘመቻ ዝግጅት አካል እንዲሆኑም 60 ሺህ ተጠባባቂ ኃይሎች እንዲጠሩ ትዕዛዝ ሰጥቷል። በተጨማሪም ቀደም ሲል ጥሪ የተደረገላቸው 20 ሺህ ተጠባባቂ ኃይሎችም አሁን ያሉበትን ግዳጅ የሚያራዝም ትዕዛዝ እንደሚደርሳቸው ተገልጿል። አሁን ላይ እየወጡ ባሉ መረጃዎች ከሆነ ግን ዘመቻው እንደተጀመረ ነው። ሰላምና ጤና በያላችሁበት የዓለም ጥግ ውድ የኢትዮ አቦል ዴሊ ቤተሰቦች፣ ለአሁኑ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። በሌላ መረጃና ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ጤና ይስጥልኝ።